እንኳን ወደ ጎርጎራ በደህና መጡ። በሰሜን ምዕራብ ኢትዮጵያ ክፍል በውቢቷ አማራ ክልልና በድንቅ ተፈጥሮ ተከባ የምትገኘው ጎርጎራ በኢትዮጵያ በስፋቱ ቀዳሚ ከሆነው ጣና ሐይቅ በስተሰሜን ጫፍ ላይ የምትገኝ ውብ ከተማ ነች። በውሃ የተከበበው ቦታ ልብ በሚሰውረው መልክዓ ምድራዊ አቀማመጡ ድንቅ የተፈጥሮ መስህቦችን ይዟል። በሐይቁ ዳርቻ ያለው ታሪካዊው የዓሣ ማጥመጃ ለጎብኚዎች የተረጋጋ መንፈስን ያጎናጽፋል። የጎርጎራና አካባቢዋ ነዋሪዎች መስተንግዶ በታሪክ የበለጸገና በባህል የደመቀ ስፍራነቱ ጎብኚዎችን ሁሉ ይማርካል። እንኳን ወደ ጎርጎራ ኢኮ ሪዞርት በደህና መጡ። በጠቅላይ ሚኒስትር አብይ አህመድ በተጀመረው የገበታ ለሀገር ውጥን ስር የሚገኘው ይህ ሪዞርት 40 ሄክታር ያካልላል። ሪዞርቱ ባለ ጥቅጥቅ የደን መሬት፣ በውብ ስነ ህንፃዎችና በሌሎችም የፈጠራ ስራዎች የታደለ ነው። ጎርጎራ ኢኮ ሪዞርት የሀገር ቱሪዝም ለማሳደግና ለአካባቢው የስራ ዕድሎችን ለመፍጠር ታስቦም የተሰራ ነው። ወደ ሪዞርቱ ለመምጣት የሚፈልጉ በተለያየ መንገድ መጠቀም ይችላሉ። በመኪና ከጎንደር አዘዞ፣ ከባህር ዳርና ከሌሎች መዳረሻዎች ደግሞ በጀልባ በጣና ሐይቅ ላይ እንዲሁም በሄሊኮፕተር ለሚመጡ ሁለት ሄሊኮፕተር ማረፊያዎች ስለተዘጋጁ በእነዚህ አማራጮች ወደ ሪዞርቱ መድረስ ይቻላል። ሪዞርቱ በጥንቃቄ ተጠብቆ በተያዘው ግቢ ውስጥ የውጪ አምፊቲያትር፣ የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ የፍራፍሬና የአትክልት ስፍራ፣ የቴኒስ መጫወቻ ሜዳ፣ የእጽዋት መንከባከቢያ፣ ሱቆች፣ የምግብ ቤቶችና በድንኳን የማደሪያ ስፍራዎች አሉት። ተንሳፋፊው ወደብ ከሁሉም ተለይቶ ጎልቶ የሚታየውና የሚታወቀው የሪዞርቱ ክፍል ነው። ሪዞርቱ ሁለት presidential ቅንጡ ቪላዎችን ከጥበቃና አጃቢ ሰራተኞች ክፍል ጋር እንዲሁም በርካታ ሁሉ የተሟላላቸው ቪላዎችን በአትክልት ስፍራዎች ታቅፈው ይገኛሉ። ሁሉም እንደ መስታወት የሚያንጸባርቀውን የጣናን ሐይቅ ጥርት አድርገው ለማየት ያስችላሉ። ቪላዎቹ ጎንደር ከተማ የሚገኘውን ጥንታዊውን እና ዝነኛውን የፋሲለደስ ግንብን እንዲያስታውሱ ተደርገው ኖራና ሞርታር ድንጋይ ማሶናዊነትን በመጠቀም ተሰርተዋል። ልዩ መታደስን ለማግኘት ለመሰብሰቢያና ለመዝናኛ የጎርጎራ ኢኮ ሪዞርት ይህ ቀረው የማይባል ድንቅ መዳረሻ ነው። በመዳረሻው ያለው የጣና አዳራሽ ዘመናዊ የድምፅና የምስል ቴክኖሎጂ የተገጠመለት ሁለገብ መሰብሰቢያ ሲሆን ከ500 በላይ እንግዶችን በምቾት ማስተናገድ የሚችል ነው። በስራ ከተጨናነቁ ቀናት በኋላ ወይም እረፍት ለመውሰድ ቢፈልጉ በጃኩዚ፣ በሳውና፣ በ steam፣ በሐማምና በባህላዊ የውበት መጠበቂያ ወይባ ጢስን አካቶ ዘመናዊ የስፓ አገልግሎቶችን ያገኛሉ። ለአይን በሚማርክ መልኩ በጥንቃቄ በተዘጋጀው የአትክልት ስፍራችን ውስጥ ወደ ሐይቁ የተዘረጋ እይታ ያለውና የእይታ አድማሱ ያልተገደበው የመዋኛ ገንዳ በጣና ሐይቅ ላይ የመዋኘት ያህል ስሜት ይሰጣል። በተጨማሪም ሰው ሰራሽ የአሸዋማ የባህር ዳርቻና ጥልቀት የሌለው ገንዳ ለሕፃናትና ለታዳጊዎችም ተዘጋጅቶለታል። የመልክዓ ምድሩ ልዩ ገጽታ በጣና ሐይቅ ላይ ብቻ የሚገኙትን 17 አይነት የነጭ አሳ ዝርያዎች የሚገኙበት ነው። የአሳ ማጥመጃው እነዚህን ሊጠፉ የተቃረቡ የአሳ ዝርያዎችን በመጠበቅ ረገድ ትልቅ ሚና የሚጫወት ሲሆን የቱሪስት መስህብ ሆኖም ያገለግላል። ጎርጎራ ኢኮ ሪዞርት ከአካባቢው ነዋሪ ማህበረሰቦች ጋር አብሮ በመስራት የተፈጥሮ አካባቢን በመጠበቅ በተለይም የደብረ ሲና ማርያም አንድነት ገዳምን በመጠበቅ ረገድ ከፍ ያለ አስተዋጽኦ ያለው ነው። በአካባቢው የሚከሰቱ ተፈጥሯዊም ሆነ ሰው ሰራሽ አደጋዎችን በተቻለ አቅም በመቅረፍና የገዳሙ እንቅስቃሴ በማያውክ መልኩ እንዲቀጥል የተደረገው ጥረት ከፍ ያለ ሲሆን፣ የጎርጎራ አካባቢ ባህላዊና ታሪካዊ ፋይዳውን ጠብቆ እንዲቆይም አስችሏል። ጎብኚዎች ባህር ዳር እንደደረሱ አስቀድመው ትንሿን ጎርጎራ ያገኛሉ። ባህር ዳር ከተማ በግል ባለሀብት በገበታ ለሀገር ተነሳሽነት ጣና ማሪና በግንባታ ላይ ይገኛል። ወደ ጎርጎራ ሪዞርት የሚመጡ ጎብኚዎች የሚያርፉበትና ስለ ጎርጎራ ምንነት ቀድመው የሚያዩበት ነው። ጎብኚዎች ቦታው ሲደርሱ ምን እንደሚያጋጥማቸው የሚያሳይ የታላቁ ጎርጎራ ፕሮጀክት አምሳያ በመሆኑ ቅድመ እይታ በመስጠት ታላቁን የጎርጎራ ፕሮጀክት ያንጸባርቃል። ግንባታው ሲጠናቀቅ ጣና ማሪና ሁለት የ presidential ቪላዎችን፣ የመዝናኛ ማዕከላት፣ ጂምና ስፓ እና የጣና ሐይቅን ለመመልከት የሚያስችልና ወደ ዋናው ጎርጎራ ኢኮ ሪዞርት ለሚጓዙ መርከቦች እንደ መዳረሻ ወደብ ሆኖ ያገለግላል። በተጨማሪም ባህር ዳርን ከጎንደር ጋር የሚያገናኘው የኢትዮጵያ ትልቁ ድልድይ ስድስት መኪና መሄጃዎች ያለውና በአባይ ወንዝ ላይ የተገነባውን ድልድይን ለማየት ያስችላል። ይምጡ፣ በባህር ዳር ወይ በጎንደር በኩል ጎርጎራን ይጎብኙ። በታሪክና በባህል የተሸፈነ የላቀ ተዝናኖትና ተፈጥሮ የሞላበት ቦታ አረፍ ይበሉ። ጎርጎራ ኢኮ ሪዞርት በጣና ሐይቅ ላይ የደመቀ የባህር ዳርቻ።